ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት በ comment ላይ በጣም ብዙ ጊዜ የተጠየቅኩት ጥያቄ ነው። አዶት ይሄ ሁሉ እቃ ስትሰሪበት እናያለን እና ምን ውስጥ ነው የምትከቻቸው? የት ነው የምታስቀምጫቸው? Kitchen ሽ ላይ አናያቸውም እና የት የት ነው የምትከቻቸው ተብዬ ተጠይቄያለሁኝና በጠየቃችሁኝ መሰረት እቃዎቼን እንዴት አድርጌ እንደምደረድራቸው፣ እንዴት አድርጌ organize እንደማደርግ በዚህ ቪዲዮ ላይ ይዤላችሁ መጥቻለሁኝ ማለት ነው። ለብዙዎቻችሁ መልስ ይሆናል ብዬ አስባለሁ። ብዙዎቻችሁን ይጠቅማል ብዬ አስባለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እሺ እንግዲህ ወደ ስራችን ስንገባ እንደምታዩት የሻይ ማንኪያ ሳይቀረኝ እንዳለ እቃዎችን አውጥቻለሁኝ። ከዜሮ ጀምሬ organize ሳደርግ እንዳሳያችሁ ብዬ ነው እንዳለ ያወጣሁት እቃዎቼን። እንደዚህ ኩልኩል አድርጌያለሁኝ kitchen ኤ ላይ። ለእቃዎቻችን ቦታ ሰጥተን የሆነ ቦታ ላይ ውሽቅ ማድረግ መከመር ብቻ ሳይሆን ወይ ደግሞ ከ kitchen ኣችን እንዳይታዩ ዞር ማድረግ ብቻ ሳይሆን በምንፈልግበት ጊዜ ቀለል ባለ መልኩ ማውረድ ማውጣት እንድንችል በጣም በቀላሉ organize ማድረግ አለብን ማለት ነው። ስለዚህ ዛሬ ለረጅም ጊዜ ቀሎኝ ስጠቀመው የነበረው መንገድ ነው ማሳያችሁ ማለት ነው። እቃዎቻችን በስነስርዓት ታጥበው organize ለመደረግ ለመደርደር የግዴታ በውድ ዋጋ የተገዙ መሆን የለባቸውም። የግዴታ brand መሆን የለባቸውም። ያሉን ላስቲክም ይሁን ቆርቆሮም ይሁን ያለንን ነገር በጽዳት እጥብ አድርገን በስነ ስርዓት organize ስናደርግ I think life ኣችን ያቀልናል ብዬ አስባለሁ። ስለዚህ ያለን ነገር እጥብ አድርገን፣ የግዴታ ውድ ነገር መሆን የለበትም። ያለን ነገር እጥብ አድርገን ብቻ በስነ ስርዓት ማስቀመጣችን ከበቂ በላይ ነው ማለት ነው። ተረትም ይተረታል አይደለ? ሰነፍ የወርቅ ዋንጫ አመድ ማፈሻ ታደርገዋለች ይባላል። ስለዚህ ዋና ውድነቱ ሳይሆን የእኛ ጥንቃቄ፣ የእኛ ለእቃው value መስጠት፣ ፕላስቲክም ይሁን ምንም ይሁን ለእቃው ዋጋ መስጠት ነው ትልቁ ነገር ማለት ነው። የእኔ እቃዎች እንደምታዩቸው በብዛት በብዛት ከ Walmart፣ ከ Target፣ ከ Ross፣ ከ Amazon እና ከ thrift store ራሱ በጣም ብዙ እቃ አለኝ። ሌላው ደግሞ የማልጠቀምበት እቃ፣ ብፌ ውስጥ የሚቀመጥ እቃ ወይ ደግሞ መደርደሪያዎች ውስጥ የሚቀመጥ እቃ በፍጹም አልገዛም። ያ ኢትዮጵያ እያለሁኝ ቀርቷል። ከአመት አመት አንድ ቀን አውርደን ሻይ ማንጠጣበት እቃ በጣም በብዙ ዋጋ መግዛት ድሮ ነው የቀረው። ስለዚህ እንደዛ አላደርግም ማለት ነው። እዚህ ጋር የምታዩቸው በሙሉ እቃዎች የምጠቀምባቸው ናቸው ማለት ነው። በአንድ ቀን ሁሉንም ባልጠቀምም ቀስ በቀስ ሁሉም የሚያስፈልጉኝ ነገሮች ናቸው እዚህ ጋር ያደረኳቸው ማለት ነው። ምንም የማያስፈልገኝ ነገር እዚህ በተለይ kitchen ኤ ውስጥ አላስቀምጥም፣ ብዙ ጊዜ የማልጠቀምበትን ነገር ማለት ነው። እቃዎቼን እንዳያችሁ አውርጃለሁኝ። መደርደሪያዎቼ በሙሉ ባዶ ናቸው። እቃ ማስቀምጥባቸው መደርደሪያዎች ማለት ነው። የማልከፍታቸው መደርደሪያዎች ሌሎች እቃዎች ያሉባቸው ናቸው። ሌሎች እቃዎች ስላችሁ ቅመም ምናምን የተለያዩ ነገሮች ያሉባቸው፣ የዳቦ ማስቀመጫ ምናምን ያሉባቸው ናቸው የማልከፍታቸው መደርደሪያዎች ማለት ነው። እቃ ያለባቸው መደርደሪያዎች በሙሉ ግን ባዶ አድርጌያቸዋለሁኝ። መደርደሪያዎቼ ከፍ ያሉ ስለሆኑ መሰላል አዘጋጅቻለሁኝ። ውስጣቸውን በደንብ አድርጌ እወለውላቸዋለሁኝ። የምደረድርባቸው መደርደሪያዎች በሙሉ ምንም ነገር ሳላደርግበት በንጹህ ውሃ ብቻ ነው እየወለወልኩኝ ያለሁት። መደርደሪያዎቼ ንጹህ ስለሆኑ ያን ያህል ምንም አይነት ሳሙናም ኬሚካልም አልጠቀምም ማለት ነው። በንጹህ ውሃ በንጹህ ፎጣ በደንብ አድርጌ ውልውል አደርገዋለሁኝ ማለት ነው። በውሃ በደንብ አድርገን ከወለወልነው በኋላ ከዛ ደግሞ በደረቅ ፎጣ በደንብ አድርገን እናደርቀዋለን ውሃውን፣ እርጥበቱን። እንደምታዩት እየወለወልኩኝ እያደረግኩኝ ነው ያለሁት። ሌላ ምንም እያደረግኩኝ አይደለም። ላይም እታችም ያሉ መደርደሪያዎችን በሙሉ፣ እቃ ማስቀምጥባቸውን በሙሉ ልክ እንደዚህ እያጸዳሁኝ እያደረግኩኝ ሁሉንም አጽድቼ ጨርሳለሁኝ ማለት ነው።
እንደምታውቁት እንግዲህ ሚጢጥዬ ልጅ አለችኝ፣ የልጅ እናት ነኝና እሷን አስተኝቻት ነው እየሰራሁኝ ያለሁት። እሷ ሳትነሳ ቶሎ ቶሎ እያልኩኝ ነው እየጸዳሁኝ ያለሁት። ጡት ደግሞ የምናጠባ እናቶች ላስታውሳችሁ የምፈልገው ነገር ቢኖር ማንኛውም አይነት ስራ ስንሰራ ውሃ የምንጠጣበት ውሃ መጠጫ አጠገባችን ማድረግና ውሃ ፉት ማለት መርሳት የለብንም። ከዛ በኋላ መደርደሪያችንን አጽድተን ከጨረስን በኋላ ልክ እንደዚህ ለመደርደሪያ የሚነጠፉ ከስር የሚነጠፉ ፕላስቲክ ነገሮች እንደ ጨርቅም አይነት እንደ ፕላስቲክም አሉና እነሱን ብንጠቀም በጣም ጥሩ ነው ብዬ አስባለሁኝ። አንደኛ እቃችን እንዳይንሸራተት ይረዳናል ማለት ነው። የሆነ እቃ ከጎን ብናስደግፍ ያ እቃ እንዳይንሸራተት ይረዳናል። እናም ደግሞ መደርደሪያችን ራሱ እንዳይቆሽሽ ይረዳናል ማለት ነው። እነዚህ በጣም ርካሾች ናቸው። እንደዚህ ገዝተን አጭር አለ፣ ረጅም አለ። በመደርደሪያዎቻችን size ገዝተን ከስር ማንጠፍ እንችላለን ማለት ነው። Walmart ማግኘት ትችላላችሁ። እንዲሁም Target፣ የተለያዩ እቃ መሸጫ መደብሮች ውስጥ ማግኘት ትችላላችሁ እነዚህን ፕላስቲኮች ማለት ነው። ዋጋቸው እንደምታዩት ያን ያህል ውድ አይደለም። ከሚሰጡን ጥቅም አንጻር ስታዩት ምንም አይደለም። ዋጋው ያን ያህል ውድ አይደለም፣ ይገባዋል ብዬ አስባለሁኝ። እኔ ለዛሬ ይሄንን color መርጫለሁኝ። እንደነገርኳችሁ በየ size ኡ አላቸው። አነስ ያለ፣ ተለቅ ያለ፣ ከዚህም ደግሞ መካከለኛም ደግሞ አላቸው። ለእኔ መደርደሪያ ትንሽ ይሄም ራሱ በዝቷል፣ ግን እየቆራረጥኩኝ አደርገዋለሁኝ ማለት ነው። በሜትር እየለካን መቁረጥ እንችላለን። መደርደሪያዎቻችን በሜትር ልክት አድርገን exact በራሱ ቁመት በመደርደሪያዎቻችን ቁመት መቁረጥ እንችላለን ማለት ነው። ቀላሉ መንገድ እሱ ነው። እኔ ግን ሜትሬ ፈልጌ ፈልጌ አጥቼው እንደዚህ በራሱ በመደርደሪያው አንዴ ብቻ ቆርጥና ከዛ በቆረጥኩት ልክ እያደረኩ እየቆረጥኩኝ ቆራርጬ ጨርሻለሁኝ ማለት ነው። ከዛ በቃ ማንጠፍ ነው በቃ ፕላስቲኩን ማለት ነው። ምንም የምናጣብቀው ነገር የለም። በቃ ዝም ብለን ንጥፍ ነው የምናደርገው ልክ እንደዚህ ማለት ነው። በማንፈልግበት ጊዜ አንስተን ብቻ መጣል ነው ማለት ነው። ስለዚህ በቃ እንደዚህ አድርጌ አንጥፌ ጨርሻለሁኝ እንደምታዩት ሁሉንም ጠራርጌ አጸዳድቼ ከጨረስኩኝ በኋላ እቃችን ወደ መደርደር እንገባለን ማለት ነው። እቃዎቼ already የታጠቡ ስለሆኑ ምንም ማጠብ አይጠበቅብኝም፣ ታጥበው የነበሩ ናቸው። ስለዚህ ይሄ ሁሉ የምታዩት እቃ ደርድረን ቦታ ቦታ እንሰጣቸዋለን ማለት ነው። አንድ ልነግራችሁ የምፈልገው ነገር ግን በዚሁ መሀል እንደዚህ መደርደሪያችን ውስጥ የምናስቀምጣቸው እቃዎች በየጊዜው ቦታ መቀያየር ጥሩ አይደለም። ምክንያቱም በየጊዜው የምንቀያየር ከሆነ እኛ ራሳችን ማስታወስ አንችልም። ምን ምኑ ጋር እንዳለ ማስታወስ አንችልም። አብሮን የሚኖሩ ሰዎች ልጆች ካለን ልጆቻችን ማስታወስ አይችሉም ማለት ነው። ስለዚህ ለማንኪያውም ለሹኪያውም እናንተ ናችሁ የምትፈለጉት። ከዚህ ሁሉ አንድ ቦታ ወስነን መጀመሪያ ከመደርደራችን በፊት ይሄ ቦታ ይሄ እቃ እዚህ ጋር መሆን አለበት ብለን አስበንበት ወስነን ነው መደርደር ያለብን ማለት ነው። ሌላው የምሰጣችሁ tip ደግሞ ለምሳሌ የውሃ ብርጭቆቻችን ውሃ ያለበት አካባቢ ብናደርግ በጣም ተመራጭ ነው። የውሃ ብርጭቆች፣ ጆግ ምናምን ውሃ የምንቀዳበት አካባቢ፣ እኔ ለምሳሌ ከፍሪጄ ነው ውሃ የምቀዳውና ስለዚህ ብርጭቆቼን ፍሪጄ አጠገብ ባለው መደርደሪያ ውስጥ ነው የማደርገው ማለት ነው። ቡናም ደግሞ እንደዚሁ ቡናዎቻችን የቡና እቃዎቻችን ያለበት አካባቢ፣ የቡና ማሽኖቻችን ያለበት አካባቢ የቡና ብርጭቆቻችን ብናደርግ በቀላሉ access ማድረግ እንችላለን ማለት ነው። እንደዛ በምናደርግበት ጊዜ ጊዜያችንን time ኣችንን save ማድረግ እንችላለን። ለምሳሌ ቡና አፍልተን የቡና ማሽናችን አጠገብ ሲኒያችን ካለ እዛው ቦታ ላይ ሲኒያችንን ወስደን ቡናችንን መቅዳት ነው ማለት ነው። አንዱ አራምባ አንዱ ቆቦ ሳናደርግ እዛው አጠገብ ላጠገብ ስናደርግ ለራሳችንም ለጊዜያችንም ለጉልበታችንም ደግሞ ይጠቅመናል ማለት ነው። ስለዚህ እንደዛ ማድረግ ብንለምድ ጥሩ ነው። መደርደሪያዎች ላይ እንደምታዩት ከላይ ራቅ የሚለው መደርደሪያ ላይ ከላይ ያለው ላይ ብዙ ጊዜ የማንጠቀማቸው ነገሮችን ነው የማደርገው። ለምሳሌ ትልልቅ ብርጭቆች አንጠቀምም፣ የአይስክሬም ማቅረቢያዎች ብዙ ጊዜ አንጠቀምም እና እነሱን ከላይ አደርጋለሁኝ። እነዚህ የፕላስቲክ ኩባያዎች ለልጆቼ ብዙ ጊዜ milkshake ስሰራ፣ smoothie ስሰራ ነው የምጠቀማቸውና በዚህ ስሰጣቸው ልጆቼ እንዴት ደስ እንደሚላቸው ልነግራቸው አልችልም። የሆነ special ነገር የተሰራላቸው ነው የሚመስላቸው። በብርጭቆ ቀድቼ የሰጠኋቸው ቀንና በዚህ አድርጌ የሰጠኋቸው ቀን ራሱ እኩል አይጠጡም። የሚገርማችሁ አንዳንድ ጊዜ whipping cream አደርግላቸዋለሁ ከላይ፣ ከዛ ክዳኑን ክድን አድርገን straw ን አድርገን special treat ማለት ነው። በቃ ይሄ እንደዚህ አይነት shake የትኛውም shake የሚያደርግ ካፌ ላይ ሄዳችሁ አታገኙትም። ልጆቻችን እንደዚህ በቀላሉ trick ማድረግ እንችላለን ማለት ነው። ኩባያውን ከ Walmart ነው የገዛኋት፣ use and throw ላይ ነው የገዛኋት። ክዳኑን ደግሞ አንዳንዴ fast food በምንሄድበት ጊዜ McDonald's፣ Wendy's፣ የተለያዩ ቦታ በምንሄድበት ጊዜ ክዳኖቻቸውን የጠጣንበትን ክዳኑን አስቀምጣለሁኝና ክዳኑን እጥብ አድርጌ እጠቀምላቸዋለሁ። ይኸው እንደምታዩት ክዳኖቻቸውን ስብስብ አድርጌ አስቀምጣለሁኝ። እንደዚህ shake ኦች ምናምን በምሰራበት ጊዜ ከድኜ እሰጣቸዋለሁኝ ማለት ነው። ሳህኖቼን ደርድሬ ጨርሻለሁኝ፣ ብርጭቆቼን ደርድሬ ጨርሻለሁኝ እንዳያችሁት። አሁን ደግሞ የቡና መጠጫዎቼን፣ የሻይ መጠጫዎችን እንደረድራለሁኝ። ቅድም እንደነገርኳችሁ ብዙ ጊዜ የማልጠቀምባቸው ነገሮች እንደዚህ ከላይ አደርጋቸዋለሁኝ። የቡና ማፍያ፣ የወተት ማፍያ፣ የሻይ ማፍያ ብዙ ጊዜ የማልፈልጋቸውን እንዳያችሁት ከላይ አድርጌያለሁኝ። ሌላው ነገር ደግሞ የቡና ሲኒዎቼ እንደዚህ እጃቸው እየተሰባበረብኝ ተቸግሬያለሁኝ። መፍትሄ ያላችሁ ወይ? ኧረ እስቲ መላ በሉኝ። ሲኒዎቼ አቅም አጡ፣ ጉልበት አጡ፣ እጃቸው እየተሰባበረብኝ ነው። አንደኛዬን እንደዚህ እጅ የሌለውን ገዝቼ ብገላገል ይሻል የነበረ። በጣም መወዳቸው ሲኒዎች ናቸው። አሁን ያሳየኋችሁ golden ሲኒዎች በጣም ረጅም ጊዜ ተጠቀምኩባቸው፣ በጣም መወዳቸው ሲኒዎች ናቸው። ብዙ ጊዜ ስለማልጠቀምባቸው በጣም ስለምሳሳላቸው ከላይ መሀል ላይ ያደርጋቸዋለሁኝ እነዚህን። እነዛም በቃ የተሰባበሩትን እኛ ሀገር በሰባራ ሲኒ ወይ ደግሞ እጁ በተቆረሰ ሲኒ ለሰው ቡና አይሰጥምና ጥያቸዋለሁኝ። በቃ ተስፋ ቆርጬ ማለት ነው። ለረጅም ጊዜ አስቀምጫቸው ነበር አሳዝነውኝ። አሁን ግን ቦታ ለምን ይዙብኛል አልጠቀምባቸው ብዬ ጥያቸዋለሁኝ ማለት ነው። ከታች ደግሞ መጨረሻ ባለው ላይ እንደምታዩት የቡና ሲኒዎቼን፣ የሻይ ብርጭቆ፣ የወተት የተለያዩ ነገሮችን በጣም ብዙ ጊዜ የምንጠቀምባቸው ነገሮች ከታች አደርጋለሁኝ ማለት ነው። እንደምታዩት ሁሉም መደርደሪያዎቼ ውስጥ እንደዚህ የመጨረሻው መደርደሪያዬ ላይ በጣም ብዙ ጊዜ የምጠቀምባቸው እቃዎችን ነው የማደርገው። በጣም በቀላሉ ሳልንጠራራ እርዳታ ሳልጠይቅ በቀላሉ ማውረድ እንድችል ቀረብ አድርጌ አስቀምጣቸዋለሁኝ ማለት ነው። የቡና ሲኒ መደርደሪያ እንደዚህ አድርጌ አስተካክዬ ጨርሻለሁኝ። አሁን ደግሞ ወደ ድስት መደርደሪያችን ነው የምንገባው ማለት ነው። በጣም የብዙዎቻችን ችግር ይሆናል ብዬ የማስበው የድስት አደራደር ነው። ምክንያቱም አንዴ ስንገዛ ብዙ set ስለምንገዛ እንዲሁም ደግሞ ተለቅ ተለቅ ስለሚሉ ሰፋ ያለ ቦታ ስለሚወስዱ ብዙ ጊዜ እንቸገራለን ብዬ አስባለሁኝ። ቅድም እንደነገርኳችሁ እንደ ቡና ሲኒዎቹ ብዙ ጊዜ የማንጠቀምበትን ከኋላ እናደርጋለን፣ ብዙ ጊዜ የምንጠቀምበትን ደግሞ ፊት ለፊት ላይ እናደርጋለን ማለት ነው። እንደምታዩት እኔ ብዙ ጊዜ የምጠቀማቸውን ከላይ አደርጋለሁኝ፣ ብዙ ጊዜ ደግሞ የማልጠቀምባቸውን ደግሞ ከታች አደርጋለሁኝ ማለት ነው። እነዚህን ድስቶች ደግሞ በቅርብ ጊዜ ነው የገዛኋቸው፣ ከአማዞን ላይ ነው የገዛኋቸው። እጅግ በጣም ነው የወደድኳቸው። በጣም ለረጅም ጊዜ ስፈልግ ነበረ፣ search ሳደርግ ነበረ ምን አይነት ድስት ቆንጆ ነው፣ የማይላጥ የማይፋቅ፣ oven ውስጥ የሚገባ፣ dishwasher ውስጥ የሚገባ ቀላል ድስት፣ በተለይ በተለይ የማይፋቅ ድስት ብዬ በጣም search ሳደርግ ነበረ፣ ለረጅም ጊዜ ስፈልግ ነበረ እና በመጨረሻ እነዚህን ድስቶች አግኝቻለሁኝ። በጣም መአት review አላቸው። ልክ እንደ review ዋቸው እንደ ዋጋቸው ነው ያገኘኋቸው። ዋጋቸው ይገባቸዋል ብዬ ያልኳቸው በጣም የወደድኳቸው ድስቶች ናቸው። የምትፈልጓቸው ከሆነ link ኡን description box ላይ አስቀምጣቸዋለሁኝ። አብሮት ራሱ የሚመጣ እቃ ራሱ አንድ የማይፈለግ እቃ የለም። ሁሉም በጣም የምንፈልጋቸው የምንጠቀምባቸው እቃዎች ናቸው ማለት ነው። 18 piece ነው። 18ቱም ሁሉም የሚያስፈልጉንና እለት ተዕለት የምንጠቀምባቸው ናቸው ማለት ነው። ከእቃዎቼ ይኸው ከላይ እንደዚህ መደርደሪያዎች ላይ ከጎን ከጎን ቦታ ነበረኝና space ኡን ለመጠቀም እነዚህን ሳህኖች ወይ ደግሞ ትሪዎቼን ከጎን ከጎን አድርጌያለሁኝ ማለት ነው። እንደምታዩት ምንም ባዶ ቦታ አይኖርም። ሁሉም ስርዓት ባለው መልኩ ተደርድረዋል፣ ቦታ ይዘዋል ማለት ነው። ሌላው ነገር ደግሞ እነዚህ የምታዩቸው የቤቴ እቃዎች በሙሉ ልጆቼም ባለቤቴም ምን ምኑ ጋር እንዳለ ያውቃሉ። ምክንያቱም በየጊዜው ቦታ አልቀያየርም፣ የተሻለ ነገር ካላገኘው በስተቀር በየቀኑ ቦታ አልቀያየርም። ሁሌ አንድ ቦታ ነው የሚሆኑት ማለት ነው። ቦታቸው ለቀው ከሆነ ተዝረክርከው ከሆነ አስተካክላለሁ እንጂ ቦታቸውን አልቀይርም ማለት ነው። ፕላስቲክ ኮንቴነሮቼን እንዳያችሁት ክዳናቸውን ለብቻ አውጥቼ እንደዚህ ሰፋ ባለ እቃ ላይ ክዳናቸውን አስቀምጫለሁ። ወይም ከኋላ ያረኩት እንዳያችሁት ኮንቴነሮቹን ደግሞ በየደረጃቸው በየስፋታቸው ውስጥ ከትቼ ከትቼ አስቀምጣቸዋለሁ ማለት ነው። እሱ ራሱ አንድ በጣም እነዚህን አሁን ለየብቻ ቦታ ብንሰጣቸው በጣም ሰፊ ቦታ ነው የሚወስዱት። እንደዚህ ግን አንድ ላይ አድርገን ስንደረድራቸው ቦታ በደንብ ማብቃቃት እንችላለን ማለት ነው። ከዛ በጣም ጥቃቅን የሆኑ ነገሮች ደግሞ የበረዶ መስሪያ፣ መጭመቂያ፣ የተለያዩ ነገሮችን ደግሞ እዛ ጋር እንደምታዩት ከስር የሆነ ሰፋ ያለ እቃ አለኝና እሱ ውስጥ አድርጌ አስቀምጫቸዋለሁ። ስለዚህ ጥቃቅን ነገሮች ምኑ ጋር እንዳሉም አውቃለሁኝ ማለት ነው። ከስቶቬ በአንዱ በኩል ጎን ባለው ደግሞ እንደዚህ toaster ኤን፣ መክተፊያዎቼን፣ ይሄ can የምንከፍትበትን የተለያዩ ነገሮችን እንደዚህ በአንዱ በኩል አስቀምጫለሁኝ። መአት መክተፊያዎች ነው ያሉኝ። እንደምታዩት YouTuber ስትሆኑ እንግዲህ ትልቁ ችግር እቃ መግዛት ነው። በቃ ችግራችሁ መአት መአት መክተፊያ ነው ያለኝ። ቀንሼ እንደውም እታች ራሱ አድርጌያለሁኝ። በኋላ አሳያችኋለሁ። እታችም ትንሽዬ እቃ የማልፈልጋቸው ብዙ ጊዜ የማልጠቀምባቸው እቃዎች የማስቀምጥበት ቦታ አለኝ። ሁሉንም አስተካክለን ቦታ ቦታ አድርገን ጨርሰናል። አሁን ደግሞ የቀረን ሹካ፣ ማንኪያ፣ ማማሰያ እና ጭልፋዎቻችን እነሱ ናቸው ቦታ ቦታ ማስያዝ የቀረን ማለት ነው። ማንኪያዎቼን እንዳለ አወጣና ማንኪያ ቦታዬን በደንብ አድርጌ ጽድት አደርጋለሁኝ።
እንደዚህ በደንብ አድርገን ጽድት ካደረግን በኋላ ከዛ ማንኪያዎቻችን፣ ሹካዎቻችን፣ ቢላዎቻችን በምንፈልገው መልኩ እንደረድራቸዋለን። ትልቁን እንደ ትልቅነቱ፣ ትንሹን እንደ ትንሽነቱ ብናስቀምጥ ላይናችንም ያምራል፣ እንዲሁም ደግሞ በምንፈልገው ጊዜ ለማንሳትም ይቀለናል ማለት ነው። ቢላዋ፣ ማንኪያ፣ ሹካዎቼን ግማሾቹን ቀንሻቸዋለሁኝ። ምክንያቱም በጣም ከልክ በላይ እዚህ ውስጥ በዝቶ እንዲዝረከረክ ስለማልፈልግ እንግዳ በሚመጣበት ጊዜ ወይ ደግሞ ተጨማሪ ሰው በሚኖርበት ጊዜ ካስቀመጥኩበት አውጥቼ አምጥቼ ተጠቅሜ እመልሳለሁ ማለት ነው። አሁን ግን የምፈልገውን ያህል አውጥቼ ሳይበዛ አወጣና ሌሎቹን ግን በእቃ ነገር አድርጌ አስቀምጣቸዋለሁ ማለት ነው። እንግዳ በሚመጣበት ጊዜ ተጠቅሜ ወደ ነበረበት እመልሳለሁ ማለት ነው። እነዚህ ትንንሽ organize ማድረጊያዎች እንዴት እንደሚጠቅሙ ልነግራችሁ አልችልም። አሁን ይሄ ትንሹ እቃ ምን ያህል እቃ እንደያዘ ብታዩ መአት እቃ ነው የያዘውና እንደዚህ straw ዎች፣ የተለያዩ ትንንሽ ትንንሽ ነገሮች እንደዚህ በ organizing ፕላስቲክ ነገር አድርገን ማስቀመጥ እንችላለን። ቅድም ደግሞ እንደነገርኳችሁ እነዚህ ማልፈልጋቸው፣ በጣም ብዙ ጊዜ ማልጠቀምባቸው፣ ማልፈልጋቸው ስላችሁ በጭራሹ ማልፈልጋቸው ሳይሆን ነገር ግን ብዙ ጊዜ ማልጠቀምባቸውን እቃዎች እንደዚህ በኮንቴነር ነገር አድርገን ክድን አድርጌ፣ ክዳን ባለው ኮንቴነር አድርግና ክድን አድርጌ storage room ውስጥ አስቀምጠዋለሁኝ ማለት ነው። እዚህ ውስጥ አሁን መአት መአት ነገሮች አሉ። እንደዚህ ሹካ፣ ማንኪያ፣ ቢላዋ፣ የተለያዩ ነገሮች፣ መቁረጫዎች፣ blend ማድረጊያዎች፣ የተለያዩ ነገሮች አሉ። ብዙ ጊዜ ማልጠቀምባቸው፣ ብዙ ጊዜ ማልፈልጋቸው ነገሮች እንደዚህ እቃ ውስጥ አደርግና እታች አስቀምጣቸዋለሁኝ ማለት ነው። የሆነ ነገር በምንፈልግበት ጊዜ ምን ምኑ ጋር እንዳለ ስለምናውቅ ሄደን grab አድርገን ብቻ ከፍተን የምንፈልገውን ነገር አውጥተን ተጠቅመን መመለስ ነው ማለት ነው። እዚህም ውስጥ የምናስገባቸው ነገሮች ዝም ብለን ከምንወረውር በስነ ስርዓት organize አድርገን ብናስቀምጥ ምንም እንኳን የማይታይ ነገር እንኳን ቢሆን ለእኛ ለአእምሯችን ጥሩ ነው ብዬ አስባለሁኝ። ከዛ ክዳኑን ክድን አድርገን የምናስቀምጥበት ቦታ ላይ ማስቀመጥ ነው ማለት ነው። በቃ አለቀ። መአት እቃዎች ነው የያዘው። ይሄው እዚህ ጋር ደግሞ downstair ኤ ላይ ትንሽዬ storage room አለችኝና እዛ ቦታ ላይ የማልፈልጋቸው፣ በየጊዜው የማልጠቀማቸው ነገሮች፣ እነዚህ በጣም heavy የሆኑ ድስቶች፣ የእንጀራ መጋገሪያዬ፣ blender፣ food processor፣ መአት ነገሮች እዚህ ውስጥ መደርደሪያ አዘጋጅቼላቸው በስነስርዓት ተቀምጠዋል ማለት ነው። ስለዚህ kitchen ኤ ውስጥ በጣም crowded አይሆንብኝም። በጣም ቀለል ብሎ እንዲታይ እነዚህን ደግሞ ወደዚህ ቀንሻቸዋለሁ ማለት ነው። ስለዚህ ሰፊ ቦታ ባይኖረንም ትንሽዬ ቦታ ላይ መደርደሪያ አዘጋጅተን ከ kitchen ኣችን ላይ ትንሽ ቀነስ ማድረግ እንችላለን ማለት ነው። ከዛ የማማሰያዎቼን የጭልፋዎቼን መደርደሪያ አጸዳና ተመልሼ organize አደርጋቸዋለሁ ማለት ነው። ቅድም እንደነገርኳችሁ ቶሎ ቶሎ የምንፈልጋቸው ነገሮች ቀረብ አድርገን ነው ማስቀመጥ ያለብን። ለምሳሌ ማማሰያዬ ስቶቬ አጠገብ ነው ያለው። ድስጤን ጥጄ ሌላ ቦታ አልሄድም ማለት ነው። ስለዚህ ቀረብ ቀረብ አድርጌ ነው ያስቀመጥኳቸው ማለት ነው። ከዛ በኋላ እቃዎቼ እንደምታዩት ሁሉንም አስገብቼ ጨርሻለሁኝ። ያ ሁሉ የተኮለኮለው የነበረው kitchen ኤ አሁን በመጠኑም ቢሆን ቀለል ብሏል። አሁን ደግሞ የቀረን መደርደሪያችን መወልወል ነው ማለት ነው። ምንም አይነት ኬሚካል ሳልጠቀም ውሃ፣ vinegar እና olive oil፣ በትንሽ ጠብታ olive oil እንጨምርና ላዩን በደንብ አድርገን ጽድት እናደርገዋለን ማለት ነው። Vinegar ኡ ያጸዳልናል፣ ዘይቱ ደግሞ shine እንዲያደርግ ይረዳናል ማለት ነው። መደርደሪያችን እንዲያብረቀርቅ ይረዳናል ማለት ነው። በምታዩት መልኩ ሁሉንም መደርደሪያዎቼ በደንብ አድርጌ ላያቸውን spray እያደረግኩኝ ወልውዬ እጨርሳለሁኝ። እኔ የእውነት ነው የምላችሁ መደርደሪያዬ ውስጡ ሲዝረከረክ እንዴት እንደሚጨንቀኝ ልነግራችሁ አልችልም። ዋናው ነገር ውስጡ ነው። ውስጡ ካልተዝረከረከ ውጩ ቢቆሽሽ ምንም አይመስለኝም። ነገር ግን በተቻለኝ መጠን እንዳይቆሽሽ እጥራለሁኝ። ግን ዋናው ነገር ውስጡ ከተዝረከረከ በጣም ይጨንቀኛል፣ በጣም ይደብረኛል። የማደርገው ነገር ሁላ ይጠፋብኛል። ስለዚህ በተቻለን መጠን የተጠቀምንበትን ነገር clean አድርገን ወደ ቦታው የምንመልስ ከሆነ፣ አብረውን የሚኖሩ ሰዎች ልጆቻችን የተጠቀሙበትን ነገር ባነሱበት ቦታ እንዲመልሱ የምናደርግ ከሆነ ካቢኔቶቻችን ሁሌ clean እንደሆኑ፣ ሁሌ organize እንደሆኑ ነው የሚቆዩት እና አንዴ ከለመደብን ደግሞ በፍጹም የማይጠፋ ባህሪ ነው። አንዴ ካስለመድን፣ ቤታችን ውስጥ ካስለመድን፣ ልጆቻችን ካስለመድን፣ ራሳችንን ካስለመድን ሁሌ organize እንደሆን ነው የምንቆየው ማለት ነው። ስለዚህ ሁሌ ያነሳችሁትን ነገር ወደ ቦታ ማትመልሱ ከሆነ፣ ልጆቻችሁ ዝም ብለው አውጥተው የሚወረውሩ ከሆነ መጀመሪያ መስራት ያለባችሁ organize ኡ ላይ ሳይሆን በራሳችሁ ላይ ነው መስራት ያለባችሁ ማለት ነው። ምክንያቱም አስተካክላችሁ አሳምራችሁ ተመልሳችሁ ወደ ቦታ የምትመልሱ ከሆነ፣ ልጆቻችሁ የሚረዷችሁ ከሆነ እሱ ሌላ ችግር ነው። ስለዚህ ቅድሚያ በራሳችሁና በልጆቻችሁ ላይ መጀመሪያ መስራት አለባችሁ ማለት ነው። ከዛ ስራዬን እየሰራሁኝ ከጎን ለልጆቼ፣ ትምህርት ቤት ሄደዋል ልጆቼ። በነገራችን ላይ ሰዓታቸው ደርሷል። አሁን የሚመጡበት ሰዓት ነው። Snack አዘጋጅቼላቸዋለሁኝ። ከትምህርት ቤት ሲመጡ የሚበሉትን ነገር አዘጋጅቼላቸዋለሁኝ። በጣም ቀላል የሆነ muffin ሰርቼ ነበረ። እንዲሁም ደግሞ smoothie ም ሰርቼላቸዋለሁ። ስለዚህ እነሱ ሲመጡ snack ኣቸው ደርሷል። Kitchen ኑ ጸድቷል። መማር ማለት እንደዚህ አይደለም? ይህን smoothie ደግሞ በጣም ቀላል በሆነ መልኩ ማንጎ፣ ሙዝ እና strawberry አድርጌ orange juice እና የ almond milk አድርጌ ነው ያዘጋጀሁት ማለት ነው። በጣም በጣም ነው የሚጣፍጠው። ልጆቼ እጅግ በጣም የሚወዱት የ smoothie አይነት ነው ማለት ነው። ይሄው እንግዲህ ሚራ ከትምህርት ቤት ሲመጣ kitchen ኑ ተዘጋጅቶ snack ተዘጋጅቶ ጠብቆታል። ቪዲዮ በጣም ይወዳልና አስገቢኝ ብሎ ለምኖኝ ነውና እንደምታዩት እኛ ጋር winter ኃይለኛ winter፣ ኃይለኛ ቅዝቃዜ ነበረና ሰሞኑን ሁሉ ኮፍያ ሲያደርግ ነበረ። ጸጉሩ ራሱ እንዴት እንደተንጨባረረ ኮፍያውን ብቻ ውልቅ አድርጎ ወደ snack ኡ ሮጧል። እጅግ በጣም በጣም የሚወደውን snack ተዘጋጅቶ ጠብቆታል ማለት ነው።
If you ever come to Dickinson, come to my mom's house. She makes the best muffins.
ሚራ እንግዲህ እንድትመጡ ጋብዟችኋል፣ muffin ለመብላት ማለት ነው። የኔን muffin ለመብላት። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። በጣም የሚያደክም ስራ ነበረ። ነገር ግን ብዙዎቻችሁ ስለጠየቃችሁኝ ለእናንተ መልስ እንዲሆን ዋጋ ከፍዬ ይሄው ይህንን ቪዲዮ ሰርቼላችኋለሁኝ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በነገራችን ላይ ሳልላችሁ ያለፍኩት ነገር ቢኖር kitchen ኣችን ውስጥ ወይ ደግሞ ቤታችን ውስጥ ማንኛውም ቦታ ላይ የማንፈልገው ነገር፣ ቦታ ይዞ የተቀመጠ ነገር ማስወገድ ጥሩ ነው ብዬ አስባለሁኝ። የማንፈልገው ከሆነ መስጠት፣ መስጠት ካልቻልን ደግሞ መሸጥ ጥሩ ነው ብዬ አስባለሁኝ። ቦታ ይዞብን ዝም ብሎ ከሚቀመጥ፣ ለእኛም ላይናችን ከሚከብደን ቦታውን ማጽዳትና ሌላ ነገር ለሌላ ነገር ማዋል ጥሩ ነው ብዬ አስባለሁኝ ማለት ነው። ስለዚህ እኔ በጣም ብዙ ዛሬ የማልፈልጋቸውን እቃዎች አውጥቻለሁኝ፣ ለመስጠት አዘጋጅቻቸዋለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁ like ሳታደርጉ አትውጡ። Subscribe ካላደረጋችሁ subscribe አድርጉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።